የከበረ ሰላምታዬ ባላችሁበት ይድረሳችሁ ያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችን ቆዩ። ስምንተኛው የኦዳ አዋርድ በፍንፍኔ ሸራተን ሆቴል ትናንት ተካሄደ። የጉቱ አበራ ጋፊኮ የተሰኘ አልበም የ2016 የዓመቱ ምርጥ አልበም በመባል ተመርጧል። የአንዱ ዓለም ጎሳ በምርጥ የሙዚቃ ቪዲዮና በምርጥ ነጠላ ዘርፍ ብሊሌ በተሰኘው ዘፈኑ ሁለት ሽልማቶችን አግኝቷል። የ2016 የዓመቱ ምርጥ የቡድንና ጥንድ ዘፈን አደም መሐመድና ጫልቱ ቡቶ ገዳ መሌ በተሰኘው ዘፈን ተሸልሟል። በዓመቱ ተወዳጅ ዘፈን ዘርፍ ዮሳን ጌታሁን ባለጊዜ በተሰኘ ዘፈኑ አሸናፊ ሆኗል። ምርጥ የሴት ዘፋኝ በመባል ለምለም ኃይለ ሚካኤል፣ ምርጥ አዲስ ዘፋኝ በመባል ደግሞ አሳንቲ አስቱ አሸናፊ ሆኗል። በምርጥ ዘመናዊ ዘፈን ደግሞ ሲቦይ አጀብ በተሰኘ ዘፈን አሸንፈዋል። ምርጥ ልብ ወለድ በመባል የጄኔኑስ ደጀኔ ጉምጉሚ ኤላ የተሰኘው ልብ ወለድ አሸናፊ ሲሆን፣ በምርጥ የግጥም ስብስብ መጽሐፍ ደግሞ የገመቹ ተሊላ ሚለስ ሚላኒስ መጽሐፍ አሸናፊ ሆኗል። አርቲስት እልፍነሽ ቀኖን ጨምሮ ሶስት አርቲስቶች የእድሜ ልክ ሽልማት ተሸልመዋል። ከዚህም በተጨማሪ የኦዳ አዋርድ ለስምንት የምስራቅ አፍሪካ አርቲስቶች ሽልማት ተበርክቷል። ጽንፈኛ የአማራ ክልል ታጣቂ ቡድን ፋኖ በምዕራብ ጎጃም ዞን ዳጋ ዳሞት ወረዳ ፈረስ ቤት ሚካኤል በተባለ ቦታ አስረው ያቆዩቸውን የሕዝብና የመንግስት አገልግሎት የሚሰጡ 37 ግለሰቦችን በትናንትናው ዕለት መረሸናቸው ተሰማ። የአማራ ክልል ጸጥታ ቢሮ ጽንፈኛ ታጣቂ ቡድኑ ትናንት የረሸናቸውን ጨምሮ 97 ግለሰቦች ከመስከረም 29 ጀምሮ አስሮ ማቆየቱን ገልጿል። ታጣቂዎቹ ግለሰቦቹን የረሸኗቸው ለማስለቀቂያ ከቤተሰቦቻቸው ከ100 ሺህ እስከ 1 ሚሊዮን ብር ድረስ ሲቀበሉ ከቆዩ በኋላ ነበር ተብሏል። ቀሪዎቹ ግለሰቦች በታጣቂዎቹ ቁጥጥር ስር እንደሚገኙም ቢሮ ጠቅሰዋል። በሌላ ዜና በነ ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተነስተው በምትካቸው ጄኔራል ታደሰ ወረደ ቦታውን እንዲይዙ ሀሳብ ማቅረባቸው ተሰማ። በትግራይ እየተከሰተ ላለው ችግር የጊዜያዊ አስተዳደሩን ደካማነት በመግለጽ ለዚህም ፕሬዝዳንቱ ጌታቸው ረዳ ምክንያት መሆናቸውን ተናግረዋል። በጊዜያዊ አስተዳደሩ አቶ ጌታቸው ረዳ የሚመራው የህወሓት ቡድን በበኩሉ የጊዜያዊ አስተዳደሩ ስራውን በተገቢው መንገድ እንዳያከናውን በማድረግ ደብረጽዮንና ቡድናቸውን ከሷል። በጉዳዩ ላይ ተጨማሪ ዘገባ አለን። ለወራት በዘለቀ ውዝግብ ውስጥ የሚገኙት የህወሓት አመራሮች በፍንፍኔ ውስጥ ከጠቅላይ ሚኒስትር አብይ አህመድና ከሌሎች የፌዴራል መንግስቱ ከፍተኛ ባለስልጣናት ጋር በትግራይ ውስጥ ስላለው አጠቃላይ ሁኔታ ውይይት ማድረጋቸው ተዘግቧል። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ መካከል ካለፈው ዓመት አጋማሽ ወዲህ የተከሰተው አለመግባባት አሁንም ቀጥሎ ሁለቱም ወገኖች እየተካሰሱ ይገኛሉ። ሐሙስ ህዳር 26 ቀን 2017 ዓ.ም በፍንፍኔ በጠቅላይ ሚኒስቴሩ ጽህፈት ቤት ውስጥ በተካሄደው ውይይት ላይ የሁለቱ ወገኖች መካሰስ መከሰቱን የቢቢሲ ትግረኛ ዘገባ ያመላክታል። በፌዴራል መንግስትና በትግራይ ክልል አመራሮች መካከል የተካሄደው ውይይት ዋነኛ ትኩረቱ በክልሉ የጸጥታና ፖለቲካ ችግሮችን በጋራ መፍታት በሚቻልበት ሁኔታዎች ላይ ሲሆን፣ የጊዜያዊ አስተዳደሩ ፕሬዝዳንት ከስልጣን እንዲነሱ ጥያቄ መነሳቱም ተነግሯል። በደብረ ጽዮን የሚመራው የህወሓት ቡድን በትግራይ እየተከሰተ ላለው ችግር የጊዜያዊ አስተዳደሩን ደካማነት በመግለጽ ለዚህም ፕሬዝዳንቱ ጌታቸው ረዳ ምክንያት መሆናቸውን በመግለጽ ጌታቸው ተነስቶ ምክትሉ ጄኔራል ታደሰ ወረደ ቦታውን እንዲይዙ ሀሳብ ማቅረባቸው ተነግሯል። በጊዜያዊ አስተዳደሩ አቶ ጌታቸው ረዳ የሚመራው የህወሓት ቡድን በበኩሉ የጊዜያዊ አስተዳደሩ ስራውን በተገቢው መንገድ እንዳያከናውን በማድረግ ደብረ ጽዮንንና ቡድናቸውን ከሷል። ለጊዜያዊ አስተዳደሩ ስራዎች እንቅፋት የሆናችሁት እናንተ በነ ደብረ ጽዮን የሚመራው የህወሓት ቡድን ናችሁ በማለት ምላሽ የሰጡት ጌታቸው ረዳ በጦርነቱ የተፈናቀሉ ሰዎች ወደ ቀያቸው እንዳይመለሱ አድርገዋል ሲሉም ከሷቸዋል። በድርጅቱ አባላትና አመራሮች እንዲሁም በብሔራዊ ምርጫ ቦርድ እውቅናን ያላገኘው የህወሓት ጠቅላላ ጉባኤ ተካሂዶ አቶ ጌታቸውና ሌሎችም ከፍተኛ አመራሮች ከፓርቲው ከተባረሩ በኋላ ደብረ ጽዮን የሚመሩት ቡድን የጊዜያዊ አስተዳደሩ መሪዎችን ስልጣን ላይ ጥያቄ ሲያነሳ ቆይቷል።
አቶ ጌታቸው የጊዜያዊ አስተዳደሩ ፕሬዝዳንትነት ቦታ የያዘው በህወሓት ውክልናቸው ነው በሚል ከኃላፊነታቸው እንዲነሱ የፌዴራል መንግስቱን ሲጠይቅ ነበር። አሁንም ውዝግቡ እየተባባሰ ባለበት ጊዜም ችግሮቹን ለመፍታት ከጠቅላይ ሚኒስቴር ጋር በተደረገው ስብሰባ ደብረጽዮን ይህንኑ ጥያቄ አንስተዋል። አቶ ጌታቸው ከጊዜያዊ አስተዳደር መሪነታቸው ተነስተው በቦታው ጄኔራል ታደሰ እንዲተኩ ያቀረቡት ሀሳብን ግን ጠቅላይ ሚኒስቴሩ ሳይቀበሉት መቅረታቸውን ምንጮች ለቢቢሲ ትግረኛ ተናግረዋል። ጊዜያዊ አስተዳደሩ ስራውን እንዳያከናውን የትግራይ ሰራዊት ከጎናችን ነው በማለት ህዝቡን ግራ ያጋባችሁት ነው በማለት የነደብረ ጽዮንን ቡድን የወቀሱት ጠቅላይ ሚኒስቴሩ በስመ ምክር ቤት በሚል ህዝቡን እየረበሻችሁት ነው በማለት ወቅሷቸዋል። ጠቅላይ ሚኒስቴሩ ጨምረው መንግስታችን የክልሉን ጊዜያዊ አስተዳደር ሙሉ ለሙሉ ድጋፍ አድርጌለታለሁ እንደማይል በማንሳት ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪደረግ ድረስ የሚጠበቅበትን እያከናወነ እንደሚቆይ ማሳወቃቸውን ምንጮች ገልጸዋል። በተመሳሳይ ዜና የደብረ ጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ በመቀለ ከተማ ነገ ህዳር 29 ቀን የተቃውሞ ሰልፍ ለማድረግ ለከተማዋ ምክር ቤት በደብዳቤ ያቀረበው ጥያቄ ውድቅ ተደረገ። ቡድኑ ሰልፉን የሚያካሂደው ህዝባዊ ምክር ቤቶችን በኃይል ለማፍረስ የሚደረጉ እንቅስቃሴዎችን ለመቃወም እንደሆነ ገልጾ ነበር። ቡድኑ የክልሉ የጸጥታ ኃይል ለሰልፉ ጥበቃ እንዲያደርግለት በደብዳቤ የጠየቀ ሲሆን፣ ነገር ግን የጋራ የጸጥታ ኮሚቴው ጥያቄውን ውድቅ በማድረግ ምንም አይነት ሰላማዊ ሰልፍ ማድረግ ክልክል መሆኑን በጻፈው የምላሽ ደብዳቤ አሳውቋል። በተጨማሪም በከተማው ካለው የጸጥታ ችግር ጋር በተያያዘ በአሁኑ ሰዓት ምንም አይነት ሰላማዊ ሰልፍ በከተማው ማካሄድ አይቻልም ሲልም አስጠንቅቋል። በመጨረሻ ዜና በሶማሊያ ፌዴራል መንግስት ወደ ጁባላንድ አስተዳደር ዋና መቀመጫ ኪስማዮ ምንም አይነት በረራዎች እንዳይደረጉ መከልከሉ ተገለጸ። በሶማሊያ ፌዴራል መንግስቱና በጁባላንድ አስተዳደር መካከል የተፈጠረው ልዩነት እጅግ መካረሩን ተከትሎ የፌዴራል መንግስቱ ወደ ኪስማዮ የሚደረጉ በረራዎችን መከልከሉን የሶማሊያ መገናኛ ብዙሃን አስታውቋል። የፌዴራል መንግስቱ ከፍተኛ ቁጥር ያላቸው ወታደር በጁባላንድ አቅራቢያ እያሰፈረ መሆኑን የጠቆሙት ዘገባዎቹ የሶማሊያ መንግስት ለአየር መንገዶች በሰጠው ቀጥታ መመሪያ ወደ ኪስማዮ እንዳይበሩ ትዕዛዝ ማስተላለፉን አመላክቷል። ከሶማሊያ መንግስት ቀደም ብሎ የጁባላንድ አስተዳደር በሶማሊያ የሚንቀሳቀሱ አየር መንገዶች ወደ ራስ ካምቦኒ ከተማ ምንም አይነት በረራ እንዳያደርጉ መከልከሉን ዘገባዎቹ አስታውቋል። ውሳኔውን ተከትሎም ስትራቴጂክ ወደ ሆነችው የኪስማዮ ከተማ የሚደረገው የትራንስፖርት አገልግሎቶች የደህንነት ስጋት ሊያጋጥማቸው እንደሚችል ተጠቁሟል። የጁባላንድ ክልል ከፌዴራል መንግስቱ እውቅና ውጪ ጥቅምት 15 ቀን 2017 ባካሄደው ምርጫ አህመድ ማዶቤን በድጋሚ ፕሬዝዳንት አድርጎ መምረጡን ያወሱት መገናኛ ብዙሃኑ የጁባላንድ ፕሬዝዳንት አህመድ ማዶቤ የሶማሊያ ፌዴራል ጦር ከራስ ካምቦኒ ከተማ በ15 ቀናት ውስጥ የማይወጣ ከሆነ ጠንካራ ወታደራዊ እርምጃ እንደሚወስድ ማስጠንቀቃቸውንም አስታውቋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።